አባ ፖምቦ። ቅድስት ሜላንያ ስለ አባ ፖምፖ እንዲህ አለች። ገና መጀመሪያ ጊዜ ከሮም ወደ እስክንድሪያ ስመጣ የእርሱን ቅድስና ሰምቼ እንዲሁም አባ ሄሮድስ ስለ እርሱ ነገረኝና ከዚያም እርሱ ወዳለበት ወደ በረሃው ወሰደኝ። እኔም በሳጥን ውስጥ የታሸጉ 300 ወቄት ወርቅ ወሰድኩና የሚፈልገውን ያህል እንዲወስድ ለመንኩት። እርሱ ግን ከተቀመጠበት ሳይንቀሳቀስ ሰሌን እየፈታ ባረከኝና
እግዚአብሔር ዋጋሽን ይሰጥሽ ዘንድ ፈቃዱ ይሁን
አለኝ። ከዚያም ረዱን።
ይህንን ውሰድና በሊቢያና በደሴቶቹ ለሚኖሩ ወንድሞች ለሁሉም አከፋፍላቸው። እነዚህ ገዳማት ከሌሎች ይልቅ ድሃዎች ናቸውና። በግብፅ ላሉት ግን የእነርሱ መሬት የተሻለ ለምነት ስላለው ምንም እንዳትሰጥ
አለው። እኔ ግን ስለ ስጦታዬ የበለጠ እንዲያከብረኝና እንዲያመሰግነኝ ተስፋ በማድረግ እዚያው ቆምኩ። ሆኖም ምንም ነገር ሊል ሲለኝ ስላልሰማው አባ ውስጡ ምን ያህል እንዳለ ታውቅ ዘንድ 300 ወቄት ወርቅ ነው አልኩት። እሱ ግን ራሱን እንኳን ቀና ሳያደርግ
ልጄ ሆይ ያመጣሽለት እርሱ መጠኑን የሚነግረው አያስፈልገውም። ተራሮችን የሚመዝን እርሱ የዚህን ወርቅ ክብደት የበለጠ ያውቀዋል። የሰጠሽው ለእኔ ቢሆን ኖሮ በእርግጥ ለእኔ መንገርሽ አግባብ ነበር። የሰጠሽው ለእግዚአብሔር ከሆነ ግን የመበለቲቷን 2 ሳንቲም ያልናቀ እርሱ ያውቀዋልና መንገር አያስፈልግሽም
አለኝ። ከጥቂት ጊዜ በኋላ ምንም ሳይታመም ቅርጫት እየሰራ እያለ በ70 ዓመቱ አረፈ። ሊያርፍ ሲል እየሰራው የነበረውንና ሊያልቅ ትንሽ የቀረውን ቅርጫት ላከልኝ እንዲህ በማለት
ታስቢኝ ዘንድ በእጆች የተሰራውን ቅርጫት ተቀበይ። ታስቢኝ ዘንድ የምተውልሽ ሌላ ምንም ነገር የለምና።
ስጋውን ለመቅበር ካዘጋጀው በኋላ ቀበርኩትና ከበረሃው ተመለስኩ። ያቺን ቅርጫትም እስከ ሕይወቴ ፍጻሜ ድረስ በክብር አኖርኳት። ይህ አባ ፖምፖ ሊሞት ሲል እንዲህ አለ።
ወደዚህ በረሃ ከመጣሁበትና በዓቴን ሰርቼ በዚህ መኖር ከጀመርኩበት ጊዜ አንስቶ በእጅ ያልሰራሁበትን ያልደከምኩበትን ነገር አልተመገብኩም፣ የምጸጸትበትንም ቃል አልተናገርኩም። ሆኖም ሃይማኖተኛ መሆን ገና ምንም እንዳልጀመረ ሰው ሆኜ ነው ወደ እግዚአብሔር የሚሄደው።
በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን።